አሁን እንግዲህ ተመልሰን የገባን ይመስለኛል። እንግዲህ ጥሩ ጥሩ ነው ብዬ ተስፋ አደርጋለሁኝ ወዳጆች። በጣም ይቅርታ ለተፈጠረው የቴክኒክ ችግር። ሰላም ብያለሁኝ በየአቅጣጫው ያላችሁ ወዳጆች። ቤቶ ኪቻው አበበ ቶላ ነኝ ከሀቅና ሳቅ ሚዲያ ቻናል። ዛሬ ከአንድ ወዳጄ ጋር ነው የተገኘሁት። ጋዜጠኛ አብዱራሂም አህመድ ይባላል። ብዙዎቻችሁ በሃሮን ቲዩብ ላይ ታውቁታላችሁ። ጥሩ ነው፣ ይሰማል ድምፄ? እስቲ ተስፋ I mean ሙከራ አድርጉልኝ እስቲ ይሰማል ብዬ ተስፋ አደርጋለሁ። አብዱሬ እስቲ ሰላምታ እስቲ ስጥልኝ እስቲ።
እሺ፣ ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ አድማጭ ተመልካቾች።
የገባችሁ እስቲ አረጋግጡልኝ። አሪፍ ነው፣ ጥሩ ነው፣ አሪፍ ነው ሀቢቢ ብላለች ራይዳ ሪያድ ሲቲ። አመሰግናለሁኝ። አንዳንድ ብሎኛል። ሚዲያ ይሰማል ማለት መሆን አለበት። እስቲ ሌሎች ወዳጆች። Fine, fine, good። እስቲ አብዱሬ ድጋሚ ሰላምታህን እንግዲህ።
ሰላም ጤና ይስጥልን በመላው ዓለም የምትገኙ የሀቅና ሳቅ ተመልካቾች።
የሁለታችንም ይሰማል አደለ? በጣም ጥሩ። የሁለታችንም አሁን perfect እንደሆነ ነግረውኛል። አብዱራሂም እንግዲህ በጣም አመሰግናለሁ። ጋዜጠኛ አብዱራሂም በድጋሚ ስለተገናኘን በጣም አመሰግናለሁ። ለትዕግስት እግዚአብሔር ያክብርልኝ፣ አላህ ያክብርልኝ። እንግዲህ ዛሬ አንድ ርዕሰ ጉዳይ ነው ይዤ፣ ርዕሰ ጉዳዬ ከጠቅላይ
ከሀገር ቤት ጀምሮ ያው በዚህ በሚዲያ ላይ ነው ያለሁት። በፊት ሬዲዮ ቢላል ጀምሬ አፍሪካ ቲቪም ላይ ቢቢኤንም እያልኩ እያልኩ አሁን ሀሩን የሚባል መስርቼ ከእሱ ጋራ እኔና አብረውኝ ከሚሰሩ ባልደረቦች ጋራ በጋራ በመሆን እየሰራሁ እገኛለሁኝ። ይህን ይመስላል እንግዲህ ባጭሩ።
በጣም ጥሩ። ይቅርታ የ connection ነገር ትንሽ እያስቸገረ ይሆናል። በጣም ይቅርታ ነው ጠይቀው። እስቲ እንግዲህ ሰሞኑን ስለተፈጠረው ነገር እንግዲህ እንድነግረኝ ነው። ከዛ በፊት ስለ ሞጣ አንዳንድ ነገሮችን ስታነሳ ነበረ አንተም፣ አጠቃላይ ደግሞ ሙስሊሙ ማህበረሰብም እንደ ሙስሊም ማህበረሰብ አቤ እንደገና መጣበት ይቆራረጣል የሚል አስተያየት ይታየኛል። በጣም ነው የሚያሳዝነው። ቆይ እስቲ quality ው high ነው ምናምን ይለኛል። አንተም ባለሙያ ስለሆንክ በጣም high ያደረከው quality ውን የሚል ነገር ነው እየሰጠኝ ያለው ዩቲዩብ። Please stop output ምናምን ነገር ይለኛል። በጣም ነው የሚያሳዝነው። ድጋሚ ላቋርጥ ነው። ሰዓትህን I think እንትን አልኩ
መሰለኝ። ችግር የለውም። እሺ፣ ተቋረጠ እንትን አለብህ።
አሁን እየሰማችሁኝ ነው ወዳጆች? አቤ ልክ አይደለም ይላል። የእኔ ነው ወይስ የአብዱ ድምፅ የማይሰማችሁ? እባካችሁ እስቲ ተባበሩኝና ንገሩኝ። የአንተ ይሰማል። አሁን ሰላም ነው። ቅድም ነበር ችግሩ።
ይሰማል ወይ? የኔ እስኪ ይሰማችኋል?
ያ አብዱ የአንተ እንደሚሰማ ነው የሰማሁት። እስቲ ከሞጣው ተነሳና ስለ ሞጣው የነበራችሁን አስተያየት ንገረኝና እስቲ እንቀጥል።
እሺ፣ እጅግ አድርጌ አመሰግናለሁኝ አቤ። ያው ከሞጣ በፊት ካለው ለመነሳት ማለት እኔ ከሞጣ ጥቃት ቀደም ብሎ ከ20 ቀናት ከዛም በፊት ባሉት ጊዜያት ሀሩን ቲዩብ ላይ የተለያዩ ፕሮግራሞችን ሳቀርብ ነበር። በተለይ ሙስሊም ያልሆኑ ሰዎች በደንብ እንዲረዱኝ የምፈልጋቸው ነጥቦች አሉ። በዋነኛነት በሀገር ላይ ሁሉም እምነቶች ተከብረው እንዲኖሩ እጅግ ጽኑ የሆነ ፍላጎት አለኝ። ይሄ እምነት የሚያዘኝ ጭምር ስለሆነ ማለት ነው። ከሞጣ ክስተት ቀደም ብሎ ባሉ ቀናቶች ከ20 ቀን በፊት አንድ የሰራሁትም ዜና ነበር። እኔ ራሴ በምስራቅ ጎጃም አካባቢ ቤተክርስቲያን ላይ በፕሮጀክተር በታገዘ መልኩ ከውጭ የተወሰዱ ፊልሞችን ጭምር በማሳየት ሙስሊሞች የዚህ አይነት ጥቃት ሊሰነዝሩ ነው፣ እንደዚህ ሊያደርጉ ነው፣ ቤተክርስቲያን ሊያቃጥሉ ነው የሚሉ ምናልባት መነሻው ሲጠቀሙባቸው ከነበሩት ነገሮች የምነግርህ ከ12 ዓመት በፊት ጉራጌ ላይ ወደ 8 የሚሆኑ መስጂዶች ተቃጥለው ነበረ። ያንን ቃጠሎ ተከትሎ ሙስሊሞች ቁጣቸውን ሲገልጹ ነበር፣ በፓልቶክ ማለት ነው። ያው እንግዲህ አንዳንድ ሰዎች ስሜታዊ ሆነው ሊናገሩ ይችላሉ። በተፈጠረው ነገር በጣም አዝነው ከ12 ዓመት በፊት የሆነ ማለት ነው። እና ሰዎቹ ምንድነው ያደረጉት? የዛሬ 12 ዓመት በፊት የተነገሩ ድምጾችን ጭምር በመውሰድ ማለት ነው፣ እነዛን ጭምር በማቀናበር ከውጭ ሀገር ከፊልም ከኢንተርኔት የተወሰዱ ዘግናኝ ዘግናኝ የሆኑ ምስሎችን በማድረግ ሰዎችን በዛ መልኩ እያነሳሷቸው ነው በሚል እዛ አካባቢ መረጃ ደረሰኝ። ያንን ደግሞ መታየቱ ሙስሊሞች ብቻ ሳይሆኑ ሙስሊም ያልሆኑ ጭምር አረጋግጠውልኛል። አንዳንዶቹ አይ ይሄ ነገር ልክ አይደለም ብለን ለማስተካከል እየሞከርን ነው ያሉኝም አሉ፣ ክርስቲያን የሆኑ ጭምር ማለት ነው። ሰዎች ያንን ካዩ በኋላ ሙስሊሞች ላይ የሚኖራቸው ስሜት፣ አብሯቸው ከሚኖሩ ሰዎች ጋር የሚኖራቸው ስሜት ወደ መጥፎ የሚቀይር ነው ያ ፊልሙ ማለት ነው። አንዱ እንደውም interview ያደረግኩት ሰው ምንድን ነው ያለኝ፣ ሰዎች ያንን ፊልም ካዩ በኋላ የምናውቃቸው ሰዎች አልሆኑብን፣ ግማሹ እንደዚህማ ከሆኑ እስላሞች እነሱን ቀድመን ማጥቃት አለብን ይላል፣ ግማሹ ደግሞ ይሄ ሌላ አካባቢ የተፈጠረ ነው፣ አብረውን የኖሩ ሰዎች ለምንድን ነው እንደዚህ የምናደርገው በሚል ዋድ የምትባል ቦታ ላይ ምስራቅ ጎጃም ላይ በእንደዛ ያለ መልኩ መኖሩን በመግለጽ ዜናው አሁንም ድረስ ይገኛል። እባካችሁ አገራችሁ የምትወዱ ሙስሊም ክርስቲያኖች እንደዚህ ያሉ ነገሮች ስላሉ ይህንን ነገር እናስቁም፣ ለኡስታዞችም ጭምር መልእክቱን በመላክ እባካችሁ በጣም አደገኛ የሆነ ቅስቀሳ እየተደረገ ነው። በማህበራዊ ድረገጽም ውስጥ ለውስጥ በተለይ ምናልባት እኔ ግልጹን ለመናገር ቤተክርስቲያን ላይ ጥቃት መድረስ የለበትም። ይሄ ማንኛውም ጤነኛ የሆነ ሰው የሚያስበው ነው። መስጊድም ላይ እንደዛው። ነገር ግን ምንድነው ሲደረግ የነበረው፣ ሙስሊሞች እንደዚህ እያደረጉ ነው፣ እንደዚህ እየሆነ ነው፣ እንደዚህ እየሆነ ነው የሚል ተደጋጋሚ ፕሮፓጋንዳዎች ሲሰጡ ስለነበረ የሞጣ ክስተት ሊፈጸም ችሏል። ሞጣ ላይ ያ ከመከሰቱ በፊት እንደዚሁ በገበያ ቀናት በተለያዩ ቦታዎች ላይ ሲደረጉ የነበሩ ትንኮሳዎችም ጭምር ነበሩ ማለት ነው። እንግዲህ ሰዎች አቃጥለው እስከ መጨፈር ደረጃ ላይ ያደረሳቸው የሞጣ ክስተት ድንገት የሆነ ያደረጉት ነገር አይደለም። ማለት የተሰራ ነገር ስላለ ነው። ሰዎች እንግዲህ ጥፋት ሊያጠፉ ይችላሉ። አቤ በተለያየ ጊዜ የተለያዩ ጥቃቶች ደርሰዋል። እንትን ካሉ በኋላ ወይ ያመልጣሉ ወይ ይደበቃሉ፣ የሆነ ነገር ያደረገ ይሸሻል እንጂ አቃጥሎ እስከ መጨፈር ደረጃ ያደረሰው mentality ዝም ብሎ ከድንገት የመጣ አይደለም። ያ ሁሉ ንብረት ወድሞ ያ ሁሉ መስጂድ እንዲደርስ ያደረገው ያ ስለሆነ አሁንም ቢሆን መሰል የሆኑ ቅስቀሳዎች መቆም አለባቸው። ምክንያቱም ሰዎች ሌላ እምነት አመለካከት ያላቸው ወደ ጥላቻ እንዲገቡ፣ ወደ መጥፎ ነገር እንዲገቡ፣ አብሯቸው ያሉ ሰዎችን በመጥፎ አይን እንዲያዩ፣ የንግድ ተቋማት ጭምር እየተመረጡ ነው እንዲወድሙ የተደረጉት። ምናልባት የኢትዮጵያ እስልምና ጉዳዮች በጥናት ደረጃ ያስጠናው ቦታው ድረስ ሂዶ የተዘጋጀ ከ70 ገጽ በላይ document አለ እና ያንን በምታይበት ጊዜ በእውነት አቤ በጣም በጣም እንዳንድ ኢትዮጵያዊ በጣም ልብህን የሚሰብርና የሚያሳዝን ሆኖ ታገኘዋለህ። አብረው የኖሩ ሰዎች፣ ጎረቤት የነበሩ ሰዎች፣ እንግዲህ ኢትዮጵያ ነው ሁላችንም ተወልደን ያደግነው። አንድ ከተማ ላይ አንድ ሰው ቤቱ ቢቃጠል ወጥቶ ድረሱልኝ ቤት ተቃጠለ ቢል ሁሉም ጀሪካውን እየያዘ ሌሊት እንኳን ቤት ተቃጥሎ ያውቃል፣ እናውቃለን ሁላችንም በኖርንበት ተረባርቦ ያጠፋል። ሞጣ ላይ ግን ያ ሁሉ ውድመት ሲደርስ እንግዲህ መንግስት ባለበት፣ ፖሊስ ባለበት፣ ፖሊስ አካላት ጭምር ተባባሪ ሆነው ያንን ያህል ውድመት የፋርማሲ ብቻ አቤ እኔ በጣም ያዘንኩት ከሁሉ ፋርማሲ ብቻ 3 ነው የተዘረፈው ውድመት የደረሰበት። እንደ የፈለገ ነገር ብታጠቃ ነገ ጧት አንተ ሲቸግር ስትታመም መድኃኒት የምትገዛበትን ቦታ እንዴት እንደዚህ ይደረጋል? መንገድ ታውቃለህ፣ በሰለጠነው ዓለም የትም አምቡላንስ ሲመጣ እንኳን የተዘጋጋ መንገድ ተከፋፍቶ እንዲያልፍ ነው የሚደረገው። ለምን? Emergency የህይወት ጉዳይ ስለሆነ ማለት ነው። እና እስከዛ ደረጃ ነው ውድመት የተፈጸመውና ይሄ ነገር በእውነቱ በጣም በጣም አሳዛኝ። የሞጣን ጉዳይ ደግሞ አንዳንዶች እንደሚያስቡት ፖለቲካዊ ትርፍ ታስቦበት ወይም ደግሞ አማራ ክልል ስለሆነ አይደለም። አንድ ነገር መታመን አለበት። በተለይ አሁን አሁን ኢትዮጵያ ውስጥ እየተፈጠረ ያለ በጣም በጣም አሳዛኝነት በሰብአዊነት ደረጃ ላይ እንደ ዝቅጠት አድርጌ የማስበው የሆነ ድርጊት የሆነ ክልል ሲፈጸም ድርጊቱን ሁሉም በጋራ ከማውገዝና ያ ነገር እንዳይደገም ከማድረግ ይልቅ መጀመሪያ ፈጻሚዎቹ ማን ናቸው ይባላል። ከዛ ድርጊቱ የተፈጸመው የት ክልል ነው ይላል ማለት ነው። ሰው ያ ክልል ክልሌ እንዴት፣ እኔ በነገራችን ላይ እኔ ራሴ የአማራ ክልል ተወላጅ ነኝ። ወልዲያ ነው ተወልጄ ያደግኩት የተማርኩትም። ምናልባት በስነ ጽሁፍ ደረጃ ያለሁበት ሙያ በክልል በአማራ ክልል ደረጃ ነው። በአጭር ልቦለድ በስነ ጽሁፍ እየተወዳደርኩኝ አሁን ላለው ደረጃም ቢሆን የበቃሁት ከዛ ተነስቼ ነው። የተወለድኩበት አካባቢ የሚሆን ክልሌ እንዲነሳ አልፈልግም በግሌ። ነገር ግን ደግሞ የእምነት ተቋማትን በሚመለከት የሚሆን በሰብአዊ መብት ረገድ የዛ አይነት ነገሮች ሲፈጸሙ ለምን ብለን ጥያቄ እናቀርባለን እና ከሞጣ ጋር የተያያዘው ነገር በእውነቱ መደገም የሌለበት፣ ምክንያቱም አሁንም ቢሆን የሚደረጉ ቅስቀሳዎች ስላልቆሙ እኔ ለአንተም ልልክልህ እችላለሁ። ለጎንደር ላይ ጭምር በ PowerPoint የተዘጋጀ 75 ገጽ የጎንደርን አስመልክቶ ራሱ የተዘጋጀ በ PowerPoint አፍቃሪ ማህበረ ቅዱሳን ሲያሰራጩት የነበረ document ልልክልህ እችላለሁ። አንተ ራስህ ልታየው ትችላለህ። በተመሳሳይ መልኩ ሙስሊሞች 90%ቱን ይህንን ያክል ተቆጣጥረውታል።
የመቼ ነው ግን አብዱ? ይሄ የቅርብ ጊዜ ነው ወይስ የቆየ ነው?
የሽመና እንትንን ይህን ያክሉን ተቆጣጥረውታል። ሸቀጣሸቀጥ 99።
የቆየ ነው ወይስ ያውን ነው?
Hello፣ ይሰማል አቤ?
አዎ ይሰማኛል። ይሄ እነዚህ የምትላቸው ቅስቀሳዎች የቆዩ ናቸው ወይስ አሁን በቅርብ ጊዜ የተደረጉ ናቸው?
አሁን ቅርብ ጊዜ ነው እንጂ የቆዩ አይደሉም አቤ፣ የቆዩ እኮ አይደሉም። አሁን ቅርብ ጊዜ፣ አሁን ለምሳሌ ይሄ የምልህ document ማለት ነው 2011 ላይ ጎንደር ላይ የተዘጋጀ ነው፣ የጎንደሩ ማለት ነው። ጎንደር ላይ ምንም አልደረሰም፣ ጥሩ ነው። ግን አሁን ያንን document ኡን ስታየው ትደነግጣለህ። ከውጭ ሀገር መሳሪያ የያዙ ሰዎችን ምስሎችን በመያዝ እስልምና ማለት እንደዚህ ነው ምናምን የሚል ሰዎች አይምሮ ላይ ለእስላምና ለሙስሊሞች በጣም መጥፎ image እንዲኖራቸው፣ እንዲሁም ደግሞ የንግድ ተቋማት በ percent ጭምር እየተጠቀሰ ይህንን ያክሉን ንግድ በይህን ያክል percent እነሱ የሚል የትኩረት አቅጣጫዎች የሚል ሁሉ አለው እና ልክ በዛ አይነት መልኩ ነው ሞጣም ላይ ቅስቀሳ ሲደረግ የነበረው። ይሄ ነገር ደግሞ ስለ አብረው ለዘመናት ተቻችለው የኖሩ ብለን የምንኮራበትን እሴቶቻችንን የሚያጠፋና እርስ በርስ ወደ ቅራኔ የሚያስገባ፣ ወደ እኔ መጀመሪያ ይሄ ሞጣ ድርጊት ከመከሰቱ በፊት አቤ ከፈለግ ቪዲዮዎቹን ገብተህ ማየት ትችላለህ ከፕሮግራሙ በኋላ። እኔ ተው እንደዚህ ያለ ቅስቀሳ ጥሩ አይደለም፣ እንደዚህ ያለ ነገር አንድ እንደውም በማህበረ ቅዱሳን ቲቪ ላይ እየተላለፈ የኦርቶዶክስ ቤተክርስቲያን ወቅታዊ ችግሮች በሚል ውይይት ላይ ማህበረ ቅዱሳን ዩቲዩብ ላይ ገብተህ ማየት ትችላለህ። አሁን ለውጥ መጣ ከተባለ በኋላ ከየገዳማቱ ከየአድባራቱ የተሰበሰቡ ሰዎች ስልጠና ሲሰጥ ምንድን ነው ያለው? ሙስሊሞች የተለያየ ቅስቀሳ ያደርጋሉ፣ በቴሌቪዥን አሁን አሁን እየታዩ ነው የሚል አይነት ሁሉ አለ። አሁን ይሄ ማለት ምን ማለት ነው? የሙስሊሞች በቴሌቪዥን መታየት፣ በኢኮኖሚው መነቃቃት ለሀገር እንደ መጥፎ የሚታይበት ምንድን ነው? ያ በሚሆንበት ጊዜ ሌላ ወዳልሆነ መጥፎ እሳቤ ይገባል፣ ወዳልሆነ መጥፎ አመለካከት ይገባል። ይሄ ደግሞ ስልጠና የተሰጠው ከመላው አድባራት ከመላው ገዳማት የተሰበሰቡ ቀሳውስት ነው። ቪዲዮ አሁን ድረስ አለ አቤ። ስለ ፕሮቴስታንትም የተባለ አለ፣ especially ስለ ሙስሊሞች ላይ በተለያየ የሚያደርጉት አለ። በኢኮኖሚ እኛ ብዙ ነን እኛ ብዙ ነን እያሉ በየታክሲው እየተነጋገሩ ነው። በየቴሌቪዥኑ አሁን ብቅ ብቅ እያሉ እየታዩ ነው ያለውን ሰውዬ መልሰ እንደገና ጠቅላይ ሚኒስትሩ ያዘጋጁ ፕሮግራም ላይ ኡስታዝ አቡበክር ጋር ደግሞ አንድ ላይ ጎን ለጎን ታየዋለህ። እና እንደዚህ ያሉ ነገሮች ሰዎችን ወደ ሌላ አቅጣጫ እንዲገቡ አድርገዋቸዋል ብዬ አምናለሁ። አቤ ለማሳጠር።
እሺ፣ እኔ እንደው አንድ ነገር እንደው ልብ እንድንል የምፈልገው ነገር፣ እኔ በዚህ በሀቅና ሳቅ ፕሮግራሜን በእኔ ሚዲያ ቻናልም ደጋግሜ ለብዙ ሰዎች የምናገረው ነገር፣ አሁን አንተ ያልካቸው ነገሮች እንዳሉ ሆነው እነሱን ለማስታረቅ ተቋማዊ የሆነ ውይይት እና መነጋገር ምናልባት ያስፈልጋል ብዬ አስባለሁኝ። ነገር ግን ለምሳሌ እንደ ሞጣ አይነቱን ድርጊት ስታይ፣ ለምሳሌ ቤት አቃጥሎ መጨፈርን ምናምንን ስታይ፣ እኔ ማህበረሰባዊ ክስረት አይመስልህም ወይ? የአንድ ቦታ ችግር ብቻ ነው ወይ? አሁን ትልቁ የተበደልነው ነገር ሙስሊሙ ላይ እንደዚህ አይነት ጥፋት ሲደርስ ሙስሊሙ ማህበረሰብ ሰብሰብ ይልና ሙስሊምን ለማጥፋት እየተሴራ ያለ ሴራ ይላል። ኦርቶዶክስ ላይ የሆነች ነገር ሲደርስ ኦርቶዶክሱ ኦርቶዶክስን ለማጥፋት ነው እቺ ሀገር እየሰራች ያለችው ይላል። ፕሮቴስታንቶች እስካሁን ሲሉ አልሰማሁም፣ ግን እነሱም ማለታቸው አይቀርም፣ እኛ ላይ ጥቃት የደረሰው ሊሉ ይችላሉ። ባለፈው ደቡብ አካባቢ እነሱም ቤተክርስቲያን ላይ እንደዚሁ ደርሶ ነበረ። በብሔርም ስትመጣ አንድ ኦሮሞ ሲጠቃ በቃ ኦሮሞን ለማጥፋት የሚደረግ ሴራ ነው ይባላል። አንድ አማራ ብሔረሰብ ተወላጅ ላይ ጥቃት ሲደርስ ወይም አደጋ ሲደርስ አማራን ለማጥፋት ጥረት ተደረገ ይባላል። አጠቃላይ እንደው እንደ ማህበረሰብ ያለብንን ችግር ማየት አልቻልንም። ነገሮችን ከሰብአዊነት ሳይሆን የምናየው ከራሳችን angle ብቻ እያየን አይደለም ወይ? ይሄ የአጠቃላይ የማህበረሰባችን ችግር አይመስልህም ወይ አብዱዬ? ከዚህ አንጻር እንዴት አይተከዋል አንተ?
ትክክል ነህ አቤ። ማለት የዚህ ያሉ ነገሮች በጣም ማለት ኢትዮጵያ ውስጥ እንደ ትልቅ ክፍተት የሚታዩ ትልቅ ችግር ብዬ የማነሳው አንዱ እሱ ነው። እንደ ማህበረሰብ እንዳልከው የአንዱ ቦታ ሲጎዳ አንደኛው አብሮ ቢቆም እንዲህ ያሉ ነገሮች አይከሰቱም፣ አይፈጠሩ ነበር። እንደው ለአብነት ያለውን ነገር ልንገርህ። ሰዎች ወደ እንደዛ ያለ ነገር የሚገፏቸው ምንድን ነው? ለምሳሌ አሁን የሞጣው ድርጊት የተፈጸመው በግልጽ በቪዲዮ፣ በነገራችን ላይ ያቺ የ30 ሰከንድ ቪዲዮ መጀመሪያ የለቀቁት ያቃጠሉት ሰዎች ራሳቸው ናቸው። ይህንን ነገር ደግሞ ልነግርህ እፈልጋለሁ። ራሳቸው መጀመሪያ እንደ ጥሩ እንደሰራ ሰው ከለቀቁት በኋላ ከዛ ላይ ነው እኛ ቶሎ download አድርገን የወሰድነው። ወዲያውኑ ግን ያ ድርጊት ልክ እንደዚህ ያደረግን revenge ያደረግን ሙስሊሞች በሚል ነበር የለቀቁት። ከዚያ በኋላ ነው እኛ download አድርገን የወሰድነው። ያ እንግዲህ በግልጽ እየታየ ነው። ከበው ሲጨፍሩ ያለው reality እየታየ ነው። አሁን ለእንደዛ ያለ ነገር ለማውገዝ ምንም ቅድመ ሁኔታ ማስቀመጥ የለብህም። ያ ሆኖ ግን ምንድን ነው ሲደረግ የነበረው? ያ በሚሆንበት ጊዜ ሚዲያዎች በሙሉ ስለ ጉዳዩ ሲያቀርቡ የነበረው አድበስብሰው ነው። ጭራሽ እንደውም የሙስሊሙ መሪዎች ስም እየተጠራ ባልዋሉበት ሁሉ ይህንን ነገር ያደረጉት ራሳቸው ናቸው፣ ይህንን ነገር ራሳቸው አህመዲን ጀበል ሞጣ ድረስ ሂዶ ነበር እና አቡበክር ናቸው ተብሎ በዜና ሌላ ሌላ እንትኖች ሚዲያዎች ሲሰሩ የሌላ እምነት ተከታዮች ምንድን ነው feel የምታደርገው አንተ? የዛን ጊዜ አንተ በቃ ያንተን ጩኸት ሊቀሙህና መልሰው አንተን ወንጀለኛ ሊያደርጉ ሲሄዱ እስኪ አስበው፣ ቤተክርስቲያን ተቃጥሎ ያቃጠሉት ራሳችሁ ናችሁ ቢባል ሰው ምንድን ነው feel ሊያደርግ የሚችለው? የእነሱን መሪዎች ጠርተህ እና ይሄ ነገር እንደ ማህበረሰብ በጣም ከፍተኛ ክፍተት አለ። አንዱ ደግሞ ትልቁ ችግር ምን መሰለህ አቢ፣ ተሰብስበው ሲነጋገሩ የሚያወሩትና ከጀርባ ለአማኞቻቸው የሚነግሩት ነገር እየተለያየ ነው። አንዱ ችግር ይሆን አንድ ላይ በጋራ ስብሰባ ሲደረግ አንድ ጊዜ ሼህ ሀጂ ኢብራሂም የሚባሉት የመጅሊስ ሰው አንድ ጊዜ በጋራ ስብሰባ ሲደረግ የተናገሩት የድምፅ ደርሶ የነበረ እና እርሳቸው ምንድን ነው ያሉት? እዚህ ተሰብስበን ስንመጣ መንግስት ሲሰበስበን ለመድረኩ ቆንጆ ቆንጆ ደስ ደስ የሚል ነገር ተነጋግረን እንወጣለን። ለምንድን ነው መንግስት እስኪሰበስበን የምንጠብቀው? እስቲ በጓዳ ቁጭ እንበልና አንተ ከሌ ይሄን አስተካክል፣ አንተ ይሄ ከሌ ይሄ ይሄ እኮ አለብህ ብለን እንነጋገር ብለው የሃይማኖት ተቋማት ባደረገው ስብሰባ ላይ የተናገሩት ንግግር በጣም ወሳኝነት አለው ብዬ አስባለሁ። እና የሰብአዊነት መለኪያችን እንዳጠቃላይ ከፖለቲካውም አንጻር ከእምነትም አንጻር እንደዚህ ያሉ ነገሮች አሉ። ግን በአብዛኛው እንደነገርኩ ትልቁ ችግር specially ደግሞ ሙስሊሙም ላይ ያለው ብዬ የማስበው ሚዲያዎች ላይ ሃይማኖታዊ የምትላቸው የሌላ ሚዲያዎች ብቻ አይደለም። ሌላው ቀርቶ ዓለማዊ ሚዲያንን ብለው ከፍተው ያሉ ሚዲያዎች የሙስሊሙ ማህበረሰብ መብቶች በሚጣሱበት ጊዜ የሚያሳዩት ምላሽ የመንግስት ሚዲያዎችን ጨምሮ በምታይበት ጊዜ በጣም አሳዛኝና አሳፋሪ ሆኖ ታገኘዋለህ ማለት ነው። እና ይሄ ነገር መስተካከል ያለበት ነገር ነው። እንደ መርህም አድርገን መያዝ ያለብን የማንም እምነት ተቋም መነካት የለበትም፣ የማንም መብት መጎዳት የለበትም የሚለው ላይ እዛ ላይ ስምምነት አድርገን መሰራት አለበት ብዬ አስባለሁ። ተቋማቶቻቸውን ደግሞ ሁሉም መፈተሽም አለባቸው ብዬ አስባለሁ። ምክንያቱም ተቋሞቻቸው የሆነ ነገር ሲደረግ አንዱ ጦር ካላዘመትን የሚል ቅስቀሳ ያደርግና ልክ የሌላው ቤተ እምነት ደግሞ ሲነካና ለምን ብሎ ሲነሳ ተረጋጉ እንጂ እንደዚህማ አይሆንም የሚል ከሆነ ችግር ነው። መረጋጋት ያስፈልጋል። የሌላውም ደግሞ በሚሆንበት ጊዜ በጋራ እየተቀራረቡ መነጋገር ያስፈልጋል። ግን እንዳልኩ ለምሳሌ ከሞጣ ጋር ተያይዞ ያለው ነገር በጣም ልብ የሚያደማ ነገር ነው። በተለይ የማትጠብቃቸው ሰዎች ሁሉ፣ ሚዛናዊ ናቸው ብለህ የምታስባቸው ሰዎች ሁሉ በሙሉ በግልጽ የታየን ነገር ከማውገዝ ይልቅ ለጉዳዩ ሌላ ሰበብ ለመፍጠር እንደገና ደግሞ ተጠያቂውን ጭራሽ ወደ ሙስሊሙ ማህበረሰብ ለማዘዋወር የሄዱበት ርቀት በጣም አደገኛና አሳዛኝ ስለነበር ለዛ ነው ሙስሊሙ ማህበረሰብ በዛ ደረጃ የበለጠ እንዲቆጣ አድርጎታል፣ የበለጠ እንደገና ተቃውሞውን እንዲያጠናክር አድርጎታል የሚለውን ላሰምርበት እወዳለሁ።
አመሰግናለሁ አብዱራሂም። እኔም እሱን ነገር እውነቱን ለመናገር አይቻለሁኝ። ግን እሱ ላይ እሱን ብቻ ሳይሆን ያየሁት እኔ በሁሉም ሰፈር አንድ ነገር ሲደርስ ሁላችንም የየራሳችንን የማስተባበል ነገር፣ የሌላውን ሰው ጉዳት ማቃለል፣ የእኛን ጉዳት ማጋነን፣ ይሄ አሁን እኔ እንደ ማህበረሰብ የገጠመን ትልቁ ፈተና ይመስለኛል። ትንሽዬ የሆነ ነገር በደረሰብን ቁጥር እኛን የሚመለከት ከመሰለን በጣም አጋነን እንቆጣለን። ሌሎችን የሚመለከት ከመሰለን ደግሞ እናቃልላለን። ምንድን ነው ይሄ እንደዚህ ስለሆነ ነው። ለምሳሌ እንደው ምናልባት አንዳንድ ወዳጆች ጠምደዋል እንዳይሉኝ እንጂ አንድ ወዳጄ ስምን አልጥቀስ ለጊዜው በሌላ አጋጣሚ ስለምጠቅስ፣ ለምሳሌ ቁጭት ይሆናል ምናምን ብሎ የማቃለል ነገር እኛን ካልሆነ አይ ይሄማ ቁጭት ይሆናል ብለህ የማቃለል ነገር፣ በሌላ ቦታ ደግሞ በራስህ የመሰለ ቦታ ደግሞ ሲመጣ ብታንስም እንዴ ይሄማ የማጥፋት ነው፣ ለማጥፋት የተደረገ ሙከራ ነው የማለት ነገር ታያለህና ይሄ እንደ ማህበረሰብ የገጠመን ትልቁ ፈተና ይመስለኛል። አብዱራሂም፣ እኔ እንደው ከዚሁ ጋር ዋናው አንተንም ጋር ስልክ ልደውልልህና እስቲ ቆይ ይሄ ወዳጄን በዚህ ጉዳይ ላይ ልጠይቀው ብዬ ያልኩት ስለ ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ እሳቸው ከመጡ በኋላ በተለይም ከዚህ ከድምጻችን ይሰማ እንቅስቃሴ ጋር የነበሩትን ልጆችና መጅሊስ ላይ የነበረውን ሁኔታ የማስማማት ነገር የሰሩ ነበር የሚመስለኝና በዱባይ ላይ የገለጹት ነገር ምንድን ነው? ከዛ ከዱባዩ ገለጻቸው በኋላ በርካታ ሙስሊም ወንድሞቻችን ቁጣ ሲያሰሙ ተመልክቻለሁኝና የገለጹት ነገር ያንን አይደለም ወይስ ያንን እሳቸው ያንን እርቀ ሰላም አላመጡም ነው ወይስ የገለጹት ላይ ችግር አለበት ነው የሚለውን ነገር እስቲ ንገረኝ። እስቲ ምንድን ነው የተፈጠረው ነገር? ከጠቅላይ ሚኒስትሩ ሙስሊሙ ማህበረሰብ አስቀይመዋል ወይ?
መልካም አቤ፣ በመጀመሪያ ያው ወደ ጥያቄው መልስ ከማለፌ በፊት መልሼ አንተኑ ነው የምጠይቅህ።
እሺ።
እንግዲህ ላለፉት ዓመታት ሙስሊሙ ማህበረሰብ ላይ ሲደረግ የነበረውን የሃይማኖት ጣልቃ ገብነት፣ ጭቆና ሲቃወሙ ከነበሩ ሙስሊም ካልሆኑ ሰዎች መካከል አንዱ አንተ ነህ እና የዛን ጊዜ አንተ ተቃውሞ ስታደርግ የነበረው መንግስት በሃይማኖት እጁን አስረዝሞ ገብቶ የሚፈልገውን ሹሟል፣ መሪዎቹን አስሯል ብለህ ነው ወይስ ሙስሊሞች ተጣልተዋል ብለህ ነው ያንን ተቃውሞ ስታደርግ የነበረው? ይህንን መልስልኝ መጀመሪያ።
እሺ፣ ቆንጆ ጥያቄ ነው። እውነቱን ለመናገር የነበረው ነገር ሁለት መልክ ነው። እኔ እንግዲህ ከውጭ እንዳለ እንደ አንድ ሙስሊም እንዳልሆነ ሰው ወይም ደግሞ እንደ አንድ እንደናንተ ቀርቦ በደንብ ጉዳዩን እንደማያይ ሰው ከውጭ ሆኜ እንደማየው ሁለት ነገር ነበር። አንደኛው ነገር የመንግስትን ጣልቃ ገብነት፣ በጣም የበዛ ጣልቃ ገብነት አብዝቼ ስቃወምም የነበረውም ነገር ይሄ ነው። ሁለተኛው ነገር ግን እኔ ሲታየኝ የነበረው ነገር የሆኑ ደግሞ ሰዎች አሉ እዛው የሙስሊሙ ማህበረሰብ አካል የሆኑ ከመንግስት ጋር ወግነው የመንግስትን ድጋፍ ያላቸው ሃይማኖቱን ሌላ እናንተ በማይመቻችሁ መንገድ ሊበርዙት የፈለጉ ወይም ደግሞ ብዙሃኑ የማይፈልገውን አስተምሮ ለማስተማር የመንግስት ስፖንሰር በመንግስት sponsorship የእስልምናን ሃይማኖት ላይ አዲስ አይነት አስተምሮ ሊያመጡ ያሰቡ፣ ብቻ ግን አዲስም ይሁን የቆየ ነገር ግን ምናልባትም አንተና ሌሎች ብዙ ወዳጆቻችን የማይመርጡትን አይነት ወይም የማይፈልጉትን አይነት በመንግስት አግዘው ብዙሃኑ ላይ ለመጫን ሲሞከር አስታውሳለሁኝ። እኔ የማውቀው ነገር ይሄ ነው። ስለዚህ የመንግስት ጣልቃ ገብነት አለ። መንግስት ግን ጣልቃ የገባው የሆኑ ቡድኖችን ይዞ ነው። እነዛ ቡድኖች ሙስሊሞች ናቸው ብዬ ነው የማስበው እና ስለዚህ ሁለት አይነት መልክ ያለው ይመስለኛል።
መልካም አቤ፣ ጥሩ ሁኔታ መልሰዋል። መልካም፣ አሁን ወደ ዋናው ነጥብ ወደ ጥያቄ መልስ ስመጣ ከዱባዩ ከጠቅላይ ሚኒስትሩ ንግግር ጋር ተያይዞና ከአጠቃላይ ሙስሊሙ ማህበረሰብ ከነበረው ችግር አንጻር ያደረጓቸው ነገሮች ምንም ነገር አላደረጉም ብሎ የመካድ ነገር አይደለም። አንድ ትልቅ መሰመር ያለበት ነጥብ ይሄ ነው። በተቻላቸው ጥረት ለሙስሊሙ ማህበረሰብ ስላለፉት ዘመናት የነበሩ ጥያቄዎችን ምላሽ ለመስጠት ያደረጉት ጥረት አለ። ነገር ግን እዚህ ጋር ግልጽ መሆን ያለበት ነገር አለ። ማለት አንዳንድ ጊዜ it's okay ከሆነ ምንም ችግር የለውም ብለህ የምታልፋቸው ነገሮች አሉ። ከነዚህ መካከል ምንድን ነው ላለፉት ዓመታት ሙስሊሙ ማህበረሰብ ሲቃወም የነበረው ነገር ተቋሙ የሙስሊሙ ማህበረሰብ ተቋም ነው። በዛ ተቋም ላይ የነበሩ ሰዎችን ሲያስቀምጧቸው የነበሩ የህወሀት ደህንነቶች ተጠሪነታቸው ለሙስሊሙ ማህበረሰብ ሳይሆን ተጠሪነታቸው ለመንግስት የሆኑ፣ ልክ መንግስት በተለያዩ ለምሳሌ የውጭ ጉዳይ ሚኒስትር ብሎ ተጠሪ እንደሚያስቀምጠው፣ የማህበራዊ ጉዳይ ተጠሪ ብሎ እንደሚያስቀምጠው ሚኒስትር በመጅሊስ ደረጃም ያሉት እንደራሱ የመስሪያ ቤት አካል አድርጎ ሙስሊሞችን ለመጥቀሚያ ሳይሆን ለመጉጃ በሚል ሲጠቀምበት የነበረ ነው። እና በስልጣን ላይ የነበሩት እነ ዶክተር ሽፈራው የፌዴራል ጉዳዮች ሚኒስተር ጭምር፣ እንግዲህ በተለያየ እምነት ውስጥ የተለያዩ አስተሳሰቦች ሊኖሩ ይችላሉ። ምንም እንትን የለውም። እነዛ የሃይማኖት የውስጥ ጉዳዮች ናቸው። እንደ ተቋም umbrella ሆኖ ያን ተቋም በሚያገለግልበት ጊዜ ሁሉንም አመለካከቶች ይዞ ለሁሉም umbrella ሆኖ ነው የሚጓዘው ማለት ነው። በመንግስት በኩል የነበረው አካሄድ ምንድን ነው? ከዛ መካከል የተወሰኑ ሰዎችን መርጦ መጅሊሱ ላይ በማስቀመጥ ማለት ነው። ከዛ በኋላ ሌሎቹን የማሰር ዘመቻ ገባ ማለት ነው። እነ ዶክተር ሽፈራው ጭምር ከውጭ የመጡ ሰዎችን እየጋበዙ ጭምር አሁን እነዚህ ሰዎች በድምጽ ሁሉ አለ የማወራህ ነገር፣ ማስረጃ evidence ያለው ነገር ነው። እነዚህ ሰዎች የሚያስተምሩን ነገር ከቁርአንና ከሀዲስ ነው እያሉ ዶክተር ሽፈራው ራሱ ቃል በቃል ማለት ነው እንደዛ እያለ ሁሉ የስብሰባ አዳራሽና መድረኮች ሁሉ ይከፍቱ ነበር። በመንግስት በጀት ተመድቦ በጣም ትልልቅ የሆኑ ስልጠናዎች እንዲሰጡ ይደረጉ ነበር። መንግስት ሙሉ በሙሉ እጁን አስረዝሞ ያን ሁሉ ያደርግ ነበር። በዚህ የተነሳም በማዕከላዊ ከፍተኛ የሆነ እንግልት በሙስሊሙ መሪዎች፣ በሴቶች ላይ፣ በተለያዩ ወጣቶች ላይ፣ ሽማግሌዎች ጭምር ሳይቀሩ ማለት ነው። እንደ ሼህ ጀላን የሚባሉ ሽማግሌዎች ጭምር፣ እነ ሼህ ሀጂ ኢብራሂም የሚባሉ ትልልቅ የሀገር አባቶች ጭምር ሳይቀሩ ማለት ነው እስር ቤት በከፍተኛ ሁኔታ መንግስት ህወሓት መራሹ ኢህአዴግ ከፍተኛ በደል በሙስሊሙ ላይ ይፈጽም ነበር ማለት ነው። ከዚያ በኋላ ጠቅላይ ሚኒስትሩ ከመጡ በኋላ ምንድን ነው ያደረጉት? እነዚህ already የተወሰኑ ተፈተው ነበረ። ከዛ ሙስሊሙ ማህበረሰብ ጥያቄ ማቅረብ ጀመረ። ከዛ በኋላ ችግሩን solve ለማድረግ በሚል ሙስሊሙ የሚፈልገው አይነት መጅሊስ እንዲቋቋም ሆነ ማለት ነው። አሁን ትልቁ point ምንድን ነው? ከመጀመሪያው ጀምሮ እስከ አሁን ድረስ ጠቅላይ ሚኒስትሩ ያላመኑት ነጥብ ወይም ደግሞ አንስተው የማያውቁት፣ ምክንያቱም ታሪክ የተበላሸ ነው አቤ። ምክንያቱም የኢትዮጵያ ሙስሊሞች ላለፉት ዓመታት ያደረጉት ሰላማዊ ትግል አንተም እንደምታውቀው በኢትዮጵያ የትግል ታሪክ ውስጥ በሰላማዊነቱ በጨዋነቱ ያደረገው መንግስት በሃይማኖት እጁን ያንሳ በሚል ታሪካዊ የሆነ ተቃውሞ ነው።
አዎ፣ በነገራችን ላይ እኔ እንደውም አብዱራሂም፣ እኔ እንደውም እዚህ ጋር ምናልባት ካላቋረጥኩ እንደው እንትን ለማለት ያክል እኔ በጣም በተደጋጋሚ እገልጻለሁኝ። እዚህ ሚዲያ ላይም በጣም በተደጋጋሚ ስገልጽ ምናልባት ወዳጆች ያስታውሳሉ። ለኢትዮጵያ ሰላማዊ ትግል፣ ሰላማዊ ለሚባለው ኢትዮጵያ ውስጥ ለነበረው ወይም ላለፈው ትግል አራያነት ሊጠቀስ የሚገባው ድምጻችን ይሰማ ነው እያልኩኝ እኔ በጣም ምስክርነት ይሰጣለሁ። ምክንያቱም በወቅቱ ምናልባት አንተም ታስታውሳለህ፣ ቅድም እንዳልከኝ እኔ በጣም involve አደረግ ነበር፣ እሳተፍ ነበር እና በደንብ በቅርበት አውቀዋለሁኝ የትግሉን ሁኔታና
ትክክል አቤ፣ ስትደግፍም ነበር። የተለያየ ጊዜ እኔም interview አድርጌ አውቃለሁኝ እኛ ሙስሊሙን ትግልን በተመለከተ። እና ታሪክ ሲጻፍ እኔ እንዲሆን የምፈልገው መሆንም ያለበት ብዬ የማምነው ኢትዮጵያ ሙስሊሞች መንግስት፣ ህወሓት መራሹ መንግስት በሃይማኖታቸው ጣልቃ በመግባት ሲያደርግ የነበረውን እንቅስቃሴ ዶክተር አብይ ወደ ስልጣን ከመጡ በኋላ ያንን ነገር ለማስተካከል መጅሊሱን ኢትዮጵያ ሙስሊሞችን የሃይማኖት ጣልቃ ገብነት በማስቆም ለሙስሊሙ ማህበረሰብ ይህን አስተዋጽኦ አደረጉ ተብሎ እንዲጻፍ ነው ታሪኩ ትክክለኛው እውነታው ያ ስለሆነ የምፈልገው። አንዱ እሱ ነው አንዱ ነጥብ። ሁለት፣ እንደገና የዱባይ ንግግራቸው ላይ አሁን በተደጋጋሚ ጊዜ ያስታረኩን ያስታረኩን ያስታረኩ የሚለው ተደጋጋሚ ኢትዮጵያ ውስጥ አንድ ላይ መስገድ የጀመረው እኔ ወደ ስልጣን ከመጣሁ በኋላ ነው አሉ። አሁን ትልቁ ስህተት የእሳቸው ይሄ ነው። ምክንያቱም የምነግርህ ነገር ውስጥ ሆነ የትኛውም ዓለም ላይ ማለት ነው ሙስሊም ከደረሰበት ባገኘው መስጊድ ይሰግዳል እንጂ ይሄ ሱኒ ነው ይሄ ሱፊ ነው አይደለም እንኳን አይመራረጥም። እኔ አሁን ለምሳሌ እናንተ ጋር ለንደን ብመጣ GPS ላይ mosque ብዬ search አደረግ፣ ከዛ ያገኘሁት መስጊድ ገብቼ እነዛ ሰዎች እንኳን እንደዚህ አይደለም ቀርቶ አይደለም ዘሩ ምን ይሁን ማንነቱ ስሙ ይሁን ማን ነው ሳንል አንድ ሰፍ ላይ አብረን ቁመን እንሰግዳለን ማለት ነው። ወደ ሳውዲም ጭምር ብለው ጠቅሰዋል። ሳውዲ ሰዎች ለሀጃጅ ሲሄዱ ሚሊዮኖች ከተለያየ ዓለማት ተሰብስበው ወደ አንድ አቅጣጫ ነው የሚሰግዱት፣ በአንድ መስመር ተሰልፈው ነው የሚሰግዱት እንጂ የተለያዩ አይነት አረዳዶች ቢኖርም እንኳን ማለት ነው የዛ አይነት የለም። እና ይሄ ነገር አንደኛ ጠቅላይ ሚኒስትሩ የቀረበላቸው ጥያቄ በሀገር ቤት ሰላም አላረጋጉም ምናምን ምናምን ሲባሉ ይኸው ለምሳሌ ይሄን ይሄን አድርጌ ነው የጠቀሱት ማለት ሌሎች የሚነሱ ጥያቄዎች አሉ፣ ታውቃቸዋለህ። ሀገር ቤት ብዙ አይነት ችግሮች በየቦታው አሉ። ሁሉም question የሚያደርጋቸው ነገሮች ናቸው። ላብነት ብለው ያንን ካጠቀሱ በኋላ እርሳቸው የሙስሊም ብቻ አይደለም ደግሞ ያንን ያደረጉ። እንደገና ደግሞ የሳቱት ነጥብ ምንድን ነው? የሙስሊሙ እንደሌላው እንዳይመስላችሁ ብለው የሙስሊሙ ክፍፍል በጣም አደገኛ እንደሆነ ከባድ እንደሆነ አድርገው መሳላቸው ይሄ ሙስሊም ላልሆኑ ወገኖች ጭምር መጥፎ ስዕል እየሰጡ ነው። እንደዛም ስላልሆነ ማለት ነው። እኔ አሁን ስለ እምነት ገብቶ የነከሌ የነከሌ እንደዚህ እንደዚህ ልል አልችልም። ሌሎች እንኳን በእኛ ሃይማኖት ገብተው በተለያየ ጊዜ መምህራንን ሰዎች ጭምር ገብተው ቢፈተፍቱም እንኳን ሌሎች ስለሰሩ አልደግም። ግን ልል የፈለግኩት ያንን ካነሱ በኋላ ቢያንስ ኦርቶዶክስ ላይ የነበረውን ችግር በሲኖዶሱ መካከል አስታርቀዋል። ያንን ስለምንድን ነው ያላነሱ?
አላነሱም። እሱን
የሙስሊሙን እንደገና ስዕል አድርገው ማቅረባቸው ለሌሎች አንደኛ መጥፎ የሆነ ስዕል ይስላል። ሁለት እንደገና ደግሞ እኔ እስካሁን ድረስ ያለኝ ቅሬታ፣ ሰው ደውሎ ነው። አንድ ነገር ልንገርህ አቤ፣ እኔ ኢትዮጵያ ውስጥ በነበርኩበት ጊዜ ፋና ሬዲዮ ላይ ቆይታ አድርጌ ነበር። ፋና ሬዲዮ ላይ ቆይታ ባደረግኩበት ሰዓት እያንዳንዱን ነገር clear አድርጌ ዶክተር አብይ ለሙስሊሙ ማህበረሰብ የሰሩትን ስራ ጭምር ገልጬ፣ እንዲሁም ደግሞ በህወሀት ዘመን መንግስት ጣልቃ በመግባት ሲያደርጋቸው የነበሩትን ነገሮች በመረጃና በማስረጃ evidence ጭምር አያይዤ ጠቅሼ አንድ ሰዓት interview አድርጌ ነበር። በጣም በሚያሳዝን መልኩ አቤ ሙሉ በሙሉ ይሄ ፕሮግራም እንዳይተላለፍ ነው የተደረገው። ለምንድን ነው ይሄ የተደረገው? መንግስት በሃይማኖት ጣልቃ በመግባት ህወሀት ሲፈጽም የነበረው በደል ስለተጠቀሰ ነው። ዶክተር አብይ ባገኙት አጋጣሚ አዲስ የመጣው ለውጥ ህወሀት በዜጎች ላይ ሲፈጽም የነበረው ኢሰብአዊ መብት ጥሰት፣ በሙስና ደረጃ እነ ሜቴክ ሲፈጽሙት የነበረው ኃጢአት ሁሉ ሲዘረዘር ማለት ነው፣ በሃይማኖት ቀኖናዎች ላይ በመግባት የፈጸመው በደል ግን እስካሁን ድረስ ሲነሳ እናይ። ይሄ ለምንድን የሚል question ያደርግብሃል። ምክንያቱም ያ ካልሆነ ለምንድን ነው የሚደባበቅለት? ለምንድን ነው የሚሸፋፈንለት? ግልጽ የሆነ ነገር አድርጓል። ሙስሊሞችን በየ30 ሰዓቱ ሁሉ ድብደባ ሲፈጸም ነበር። ማዕከላዊ ብዙ torture ተደርጓል። ያ የሆነው ሙስሊሞች በመጣላታቸው መንግስት እጁን በሃይማኖት በማስገባት ዜጎች የሚፈልጉት እምነት እኔ በዚህ መልኩ በዚህ በዚህ አድርጋችሁ እስልምናውን ይሄ ይሄን ተከተሉ ብሎ በመምረጡ ነው።
አብዱሬ ቆይ፣ በጣም ከይቅርታ እዚህ ጋር ግን አንድ ጥያቄ ልጠይቅ ግን አብዱሬ።
እንዳይሉ ህወሀት በአሁኑ ጊዜ እንደምታውቀው ያለው ነገር ተካሮ ጭራሽ እንደውም ከኢህአዴግ ሁሉ ወጥቶ ከብልጽግናም አልተቀላቀለም። ይህን ያህል ነው ቅራኔያቸው። ምንድን ነው የሚያስፈራው ነገር? ምንድን ነው ያንን መካድ ያስፈለገው ስትል ምናልባት ነገስ ደግሞ ተመሳሳይ፣ ምክንያቱም መለስ ዜናዊ ይሄን ነገር ከመፈጸሙ በፊት ፓርላማ ላይ ነው የተናገረው። ፓርላማ ላይ በመጨረሻ ንግግሩ፣ ያው የመጨረሻ ንግግሩ አደረገበትና አላህ ከዛም በኋላ አልተመለሰም። ሙስሊሙን የሚከፋፍል ንግግር ነው የተናገረው። ጫፍ የረገጡ እንደዚህ አሉ፣ እንደዚህ እንደዚህ አሉ፣ እንደዚህ እንደዚህ ሲል ተገኝቶ አለ። ያችን ንግግሩን ከተናገረ በኋላ ነው በሙስሊሙ ላይ ያ ሁሉ ጭቆና ያየኸው ሁሉ ያ ሁሉ በደል የተፈጸመው። አሁንም ዶክተር አብይ ያን ነገር ሲናገሩ ሰው የደነገጠው ለምንድን ነው? መለስም እኮ እንደዚህ ካለም በኋላ ነው ያንን ሁሉ ነገር ያደረገብን የሚል፣ ሙስሊሙ ገና አልዳንም ከቁስሉ። ህወሀት ባደረገበት ቁስሉ አሁን በመጅሊስ ዶክተር አብይ ባደረጉት ጥረት ደስተኛ ቢሆንም ነገ ጠዋት ተቋማችንን መልሰው ጠምዝዘው ይቀሙን ይሆን የሚል አለበት። ለምን እዛ ጋር ያለውን ጣልቃ ገብነት በተወሰነ መልኩም ቢሆን እንደው እያነሱ ስላልሆነ እና ዋናው መነሻ የሆነው ነገር ይሄ ነው አቤ።
እኔ እንደው አብዱሬ እንደው እዚህ ጋር ምናልባት ማንሳት የምፈልገው ነገር ምንድን ነው፣ አንድ አባባል አለች። በቅድም አሁን አንተ ስታነሳም እኔ የመሰለኝ ነገር እና የተረዳሁት ነገር ምንድን ነው፣ እባብ ያየ በልጥ ረበየ የሚባል አንድ አባባል አለ። ያለፈውን ቁስል ስታይ አሁን ላይ የሆነ ነገር ስትመጣ እንዴ አሁን ቅድም እንዳልከው ያ ነገር ሊመጣ ነው እንዴ ብሎ የመፍራት ነገር ካልሆነ በቀረ ጠቅላይ ሚኒስትሩ በሚናገሩ ጊዜ እኔ በጣም ምናልባት ደጋግሜ እላለሁኝ፣ አንድ የምረዳው ነገር ምንድን ነው፣ በተደጋጋሚ የተለያዩ የቃላት ስህተቶችን ያደርጋሉ፣ የአነጋገር የአገላለጽ ስህተቶችን ያደርጋሉ፣ ስህተቶችን ብዙ ጊዜ ስህተቶችን ይሰራሉ። ግን ያ ጥቅል ስዕላቸውን የሚሰጠን ብዬ ግን መደምደም ግን ይቸግረኛል እውነቱን ለመናገር ስለ ጠቅላይ ሚኒስትሩ፣ ስለ አስተዳደራቸው።
እሺ፣ ለምን መሰለህ ይሄንን የምንለው? እባብ ያየ አይደለም አቢ። አንደኛ reality ያልሆነ ነገር ነው የገለጹት። ሁለት እንደገና በእርሳቸው ዙሪያ ያሉ አማካሪዎች ከዚህ ቀደም የሰሯቸው ሙስሊሙን አስመልክቶ ስህተቶች አሉ። በግልጽ በድምፅ ማስረጃ በእያንዳንዱ evidence በእኛ ጉዳይ ላይ ጣልቃ በመግባት መንግስት እንደውም ላለፉት ዓመታት እንደ ሰነድ ሲጠቀሙ የነበረውን ጭምር ሙስሊሙ ማህበረሰብ እንደ ስጋት አድርጎ የመሳል፣ ሙስሊሙ ኢኮኖሚ ይሄንን ያክል አደረገ፣ በከላይ አካባቢ የእስላም ምግብ ቤት ተስፋፋ፣ ይሄንን ያደረጉ አክራሪዎች ናቸው የሚል አመለካከቶችን የሚያራምድ ግለሰብ በእሳቸው አማካሪ ሆኖ አሁን ድረስ ቤተ መንግስት አለ። ያን ሰው የምንቃወመው አንድ ግልጽ መሆን አለበት። ዲያቆን አይደለም፣ ይሄ ግልጽ መሆን አለበት። ዲያቆን ስለሆነ አይደለም። እንደዛማ ቢሆን በዙሪያቸው ሌሎች ፓስተሮችም አሉ የምናውቃቸው ጭምር። ዲያቆን ስለሆነ አይደለም የምንቃወመው። ሙስሊሙን አስመልክቶ ከዚህ በፊት ጥናት ብሎ ያቀረበው ነገር ኢትዮጵያ ሙስሊሞች ስጋት እንደሆኑ የሚያትቱ ከአንድ ሰዓት በላይ ኦዲዮ፣ ይህ የጥናት ወረቀቱ በአንድ ወቅት ኤርሚያስ ለገሰ፣ እንግዲህ በግልጽ ማስረጃ ያለው ነገር ስለሆነ የማወራው ስም ልጠራ ነው። ኤርሚያስ ለገሰ እና ዲያቆን ሙስሊሙ ትግል በተፏፏመበት ኃይለኛ ፍትጊያ ውስጥ ገብቶ ነበር። ከፈለግ ጎግል አድርገህ አሁንም ማግኘት ትችላለህ። እና የተጣሉበት ነገር ኤርሚያስ ለገሰ የዳንኤል ክብረት የጻፈው ይሄ ጽሁፍ ሙስሊሞችን አስመልክቶ አደገኛ ጽሁፍ እኔ መጀመሪያ የሰማሁት ከሽመልስ ቢሮ ነው ብሎ ጻፈ ማለት ነው። ይሄ ነገር ደግሞ አደገኛ ነው፣ እሱ ምናልባት ከመንግስት ተቀብሎ ሳይሆን አይቀርም ብሎ ጻፈ ማለት ነው። እስኪ አንዴ ሰዓት ላይ አቤ።
እሺ።
እሺ፣ መልካም፣ sorry።
እሺ፣ አለን ሰዓት።
ይቅርታ ወዳጆች፣ የበረራ ሰዓት ስላለብኝ ሰዓት check ለማድረግ ብዬ ነው፣ ይቅርታ።
እሺ።
ጻፈ ማለት ነው። ይህም በሚልበት ጊዜ ዳንኤል ክብረት መልስ ሰጠ። መልስ የሰጠው ምንድን ነው? ኤርሚያስ ለገሰ እንደዚህ እንደዚህ ያልከው ጽሁፍ እኮ እኔ ከመንግስት አልወሰድኩም። እኔ የጻፍኩት ያደረግኩት ጥናት ለመንግስት ደርሶ ይሆናል እንጂ ለመንግስትም እንደደረሰ አውቃለሁኝ እንጂ እኔ አልወሰድኩም ብሎ አለ ማለት ነው። ያ ጥናት ደግሞ ሙስሊሞችን አግላይ የሆነ፣ ሙስሊሞችን የሚፈርጅ፣ ለሀገር ስጋት እንደሆነ የሚያደርግ፣ ይህንን ያክል ንግዱን ተቆጣጠሩት የሚል፣ ጎጃም አካባቢ የእስላም ምግብ ቤቶች በዝቷል የሚል ሁሉ ያለ ይሄ በጣም አደገኛ የሆኑ መልእክቶች፣ ኦሮሚያ እንደዚህ እንደዚህ አካባቢ ያሉ በሙስሊሞች ክርስቲያን እና ያ ሰውዬ ማለት ነው አሁንም ድረስ የተለያዩ አቋሞችን ያራምዳል።
እኔ አብዱሬ፣ እኔ ይቅርታ ከዚህ እዚህ ጋር በጣም ይቅርታ እንጂ ስለ ዳንኤል፣ ስለ ዲያቆን ዳንኤል ክብረት ምናልባት እንደው ሌላ ቀን በሰፊው እናወራ ይሆናል። ስለ እሱ ሹመት፣ ስላደረገው ነገር፣ የሚያደርገው የሚያደርሰው ተጽዕኖ የመሳሰሉትን ነገር በዚህም ላይ ባለፈውም እንደው ስፈልግ ነበር፣ ይህንንም ለወዳጆችም ስል ነበረ፣ እድሉን ካገኘሁኝ ከሙስሊም ወንድሞቻችን ጋር በዚህ ጉዳይ ላይ እወያያለሁ ስል ስለነበረ እሱን እንትን እንላለን። አሁን ግን ወደ ጠቅላይ ሚኒስትሩ ምናልባት ብንመጣ
እኮ ጠቅላይ ሚኒስትሩ ጋር ነው አቤ፣ sorry።
እሺ።
እሱንም አስመልክቶ ለምሳሌ ተጠይቀዋል። የሰጡት ምላሽ ግን ጥሩ ሰው እንደሆነ በኦሮምኛ የተናገሩት ላይ ሰሞኑን ያቀርበዋለሁ ተርጉሞ።
እሺ።
በኦሮምኛ እሱን አስመልክቶ ሙስሊሞች ላቀረቡላቸው ጥያቄ የሰጡት መልስ እሱ ጥሩ ስራ የሚሰራ ሰው እንደሆነ አድርገው ነው ያቀረቡት ማለት ነው። አሁንም ከዛ ከቦታው ላይ እንደማይነሳ ጭምር ይሄ የሚፈጥርብህ ስጋት አለ።
አዎ እንግዲህ
ገብቶሃል የምልህ? ሁለት እንደገና የሞጣን ጉዳይ አስመልክቶ ጥያቄ ሲቀርብላቸው ከጀበና ጋር አያይዘው ከሌላ ነገር ጋር አያይዘው ጉዳዩን አቅልለው ነው ያቀረቡት ማለት ነው። እሳቸው አላቀለልኩም እንትን አላለም ብለዋል። ገባ? ከሞጣ ጋር በተያያዘ ራሱ በአሁኑ ጊዜ በህግ ሂደቱ ያለውን ነገር ነው የምነግርህ። በቂ እርምጃ አልተወሰደም። የታሰሩ ሰዎች ዋስ እየተባሉ ጭምር ነው የተለቀቁት። ገባ? ይሄ የሀገሪቱ ጠቅላይ ሚኒስትር እስከሆኑ ድረስ፣ ገብቶሃል? የሀገሪቱ ጠቅላይ ሚኒስትር እስከሆኑ ድረስ ሙስሊሙ ላይ እየተፈጸሙ ያሉ በደሎችን የማስቆም ግዴታ አለባቸው። ገባህ አይደል? ያን
ሌሎች ግን ራሳቸውን ችለው የሚሰሩ ከሞጣ ጋር በተያያዘ አብዱሬ ይቅርታ በጣም
መሰል ሰዎች አማካሪ በተደረጉበት ሁኔታ ላይ ሙስሊሙ ማህበረሰብን በእንደዛ ያለ መልኩ ሲገልጹ፣ አረ የእነሱማ በጣም እንትን ያለ ነው ብለው ሲናገሩ እንደ ሀገር መሪ ይሄ ልክ አይደለም። ገብቶሃል? ይሄ ራሱ እኮ ጣልቃ ገብነት እኮ ሊሆንብህ እኮ ነው። ምክንያቱም በዚህኛው ክፍል ይሄኛው ነው፣ በእንደዚህ ያለው ይሄኛው ማለትም መብት ያላቸው አይመስለኝም። ከይቅርታ ጋር እንግዲህ መብት አላቸው ይችላሉ የምትለኝ ከሆነ እሱ ሌላ ነገር ነው።
ይቅርታ
ስለዚህ የአፍ ወለምታም ይሁን ሌላ ሴራ አስበው ይሁን፣ እኔ አሁን ሌላ ሴራ አስበው ነው እንደዚህ ብለው ነው ብዬ ልናገር አልችልም፣ እርግጠኛ ባልሆንኩበት ነገር ላይ ማለት ነው። ነገር ግን የምናያቸው ምልክቶች አሉ። ስለዚህ አሁንም ምንድን ነው ላይ ጠቅላይ ሚኒስትሩ ያደረጓቸው ንግግሮች አንደኛ ሙስሊሞችን አስመልክቶ reality ያልሆነ ነገር ነው የተናገሩት። እንደነገርኩ መስጂድ ሙስሊሞች ተለያይተው አይሰግዱም። የትኛውም ዓለም ላይ አንድ ላይ ነው የሚሰግዱት። የተወሰኑ የአረዳድ ችግር መካከል እንኳን ቢኖሩ እንኳን ማለት ነው፣ ይህንን ያክል በሀገር መሪ ደረጃ ላይ ያለ ሰው እንደዚህ ብሎ ሊያወራቸው የሚችሉ ነገሮች አይደሉም እና አጠቃላይ የተቃውሞ መነሻ ይመስላል።
እሺ አብዱሬ፣ በመሀል አንዳንድ ጥያቄዎች ነበሩኝ። አንተ ጎበዝ ነህ፣ በቃ በፍጹም እችን ሀሳቤ ነው አላናጥብም ብለህ ቀጥለህ ሄደህበታልና ጥሩ ነው። እውነቱን ለመናገር ያስረዳኸኝ ነገር መልካም ነው፣ እኔ እረዳለሁኝ። ነገር ግን እኔ አንድ እንትን ያላልነው ነገር እንደው አሁን አጠቃላይ ይሄ መንግስት ወይም ጠቅላይ ሚኒስትር ለእስልምና ብዙ ሰዎች ለቤተ ክርስቲያን ስጋት ናቸው እኚህ ሰውዬ ይላል። በሙስሊም በኩል ደግሞ አሁን ደግሞ ከዱባዩ ንግግር በኋላ ደግሞ ለእስልምናም ስጋት ናቸው ይላል። እንግዲህ ምናልባት ፕሮቴስታንት እምነት ተከታይ ስለሆኑ በቃ እኚህ ሰውዬ ወይም ደግሞ እዚህ ስልጣን ላይ ከዚህ ሃይማኖት ውጭ የሆነ ሰውን ወይም የየራሳችንን ሃይማኖት ሰው ካልመጣ የማለት ነገር ይሆን የሆነ እኔ ትንሽ ቁጣው የተጋነነ አይመስልህም ወይ? ቁጣው አልተጋነነም ነው የምትለው አንተ? በቂ I mean ለጥፋታቸው እኔ ጥፋት እንዳጠፉ ትክክል እንዳልሆኑ እረዳለሁኝ። ምናልባትም ክፍፍል የሚለውን ባልተረዱት መንገድ እንደገለጹ፣ እናንተ የምትሉትና እሳቸው የሚሉት የተለያየ እንደሆነ እንኳንስ እናንተ ምናልባት እኔም ራሱ ልቃወመው እችላለሁኝ። ግን የምር እንዳልከው አሁን የሚደራረቡ ነገሮች አሉ። የዲያቆን ዳንኤል ክብረትን ነገር አንስተሃል፣ ስለ ችላ አሉ ብለሃል። እኔ ለሞጣው የምለው ነገር ለምሳሌ ክልል አይደለም ወይ እሱ የክልል ጉዳይ ክልሉ አይደለም ወይ የሚወጣው? በእያንዳንዱ ክልል ላይ ጠቅላይ ሚኒስትሩ እጃቸው በዛ ደረጃ መርዘም አቅም አለው ወይ? ህገ መንግስቱ ይፈቅድላቸዋል ወይ? ላድርግስ ቢሉ አቅሙ አላቸው ወይ የሚለውንም ነገር አነሳለሁኝ። ግን እንግዲህ በትክክል በእውቀት ላይ I mean የምርም እኒህ ሰው እስቲ እሺ በምን ያህል ደረጃ ታስቀምጠዋለህ? እውነት ጠቅላይ ሚኒስትሩ ወይም ደግሞ አሁን ያለው መንግስት ለእስልምና ስጋት ነው ብለህ ታምናለህ አንተ?
መሰለህ አቤ፣ አንድ ነገር ከሞጣ ጋር ተያይዞ ስላነሳው መመለስ ስላለብኝ ነው። ማለት የክልሉ መንግስትን አንደኛ መታወቅ ያለበት ነገር የብልጽግና ፓርቲ ሲዋሃድና ሲመሰረት በሀሳብ ደረጃ ወይም በመርህ ደረጃ እንደሚሉት እነሱ already የክልሎችን ነገሮች እንትን ተብሎ ፈርሷል ማለት ይቻላል። የክልሉ እንደ መዋቅር እንደ አሰራር ከነበረው አንጻር ስላለ ነው እንጂ በብልጽግና አሰራር እንደዛ ነው ያለው። ሁለት እንደገና ከፌዴራል ስርዓትም አንጻር የክልሉ መንግስት አቅም ባጣበት ወይም ደግሞ ለዜጎች ምላሽ ባልሰጠበት ሁኔታ ላይ ያንን ችግር የመፍታትና የማስተዳደር የማስተካከል ኃላፊነቱ የፌዴራል መንግስት፣ ምክንያቱም እርሳቸው ጠቅላይ ሚኒስትርነታቸው አዲስ አበባ ላይ አይደለም። የአዲስ አበባ ራሱን የቻለ ከንቲባ ነው። ለመላው ኢትዮጵያውያን ጠቅላይ ሚኒስትር እስከሆኑ ድረስ አንዳንድ ጊዜ ከአቅም በላይ የሆኑ ነገሮች ሲኖሩ ያንን የማስተካከልና ነገሮች መፍትሄ እንዲያገኙ የማድረግ ኃላፊነት አለበት እንጂ ሁሉም ክልል ክልሉን ይዞ የእርሳቸው ስራና ኃላፊነት ታዲያ ምን ሊሆን ነው? የክልሎችም እንደ መዋቅር መስራት ያለባቸው ነገሮች አሉ። ከዛ በላይ የሆኑ ነገሮች ሲሆኑ ደግሞ የማስተካከል ኃላፊነት አለባቸው ብዬ አስባለሁ። ሁለት እንደገና ማንኛውም ጥሩ ሲሰራ ይሞገሳል፣ ስህተት የሰራ ሲመስል ደግሞ ይወቀሳል። ይሄ ያለና የነበረ ወደፊትም የሚኖር ነገር። ጠቅላይ ሚኒስትሩ ጥሩ ሲሰሩ ሙስሊሙ ማህበረሰብ እኔ እውነቴን ነው የምልህ በተለየ መልኩ እንኳን ሌላው ቀርቶ ሚዲያዎች ማለት ነው ለሙስሊሙ የሆነ ጉዳይ ሲኖር የመዘገብ እንደ ኢትዮጵያዊነቱ እንደ ዜግነቱ ግዴታቸው ነው።
ግድ ነው።
የሆነን ነገር እንኳን ስለማይወጡለት ጭምር ማለት ነው ግዴታቸውን የተወጡ ሲመስለው የማጨብጨብ ልማድ ያለው ሁሉ ማህበረሰብ ነው ያለው። በቃ ትንሽ ነገር አስመልክቶ ስትሰራለት over credit የመስጠት ነገር አለ። ሰዎች ግዴታቸውን እንኳን ሲወጡ ማለት ነው ከዛ በላይ የበለጠ ነገር የማድረግ ነገር ሁሉ አለው። ይሄኛው ከጠቅላይ ሚኒስትሩ ጋር አያይዘህ ያልከው ነገር ማለት ያደረጓቸው እንዳልኩ አንድ ትልቁ መሰመር ያለበት ነገር ያደረጉትን በጎ ነገር ሁሉ ሽምጥጥ አድርጎ ክዶ ገባህ አይደል? እንደው ምንም አላደረጉም እሳቸው እንኳን እንደዚህ ናቸው የማለት አይደለም። ይህንን እኔ በግል ያለው ሰዎች ከጠቅላይ ሚኒስትሩ ካደረጉት ነገር ጋር አንጻር በተለያየ ትርጓሜ ሊሰጡት ይችላሉ። የተለያየ አመለካከት ሊያራምዱ ይችላሉ። ያን አመለካከት ለምን አራመዱ ለምን አሉ ልል አልችልም። እነርሱ በራሳቸው መንገድ ያዩበት መንገድ ስላለና ስለሚኖር ማለት ነው። እንደኔ አረዳድ ግን ጠቅላይ ሚኒስትሩ ያደረጉት የአፍም ወለምታ የሚሆን ወይም ደግሞ ሳያስቡት ምናልባት አምልጦኝ ነው እንዳለው አንድ ጋዜጠኛ ልክ እንደዛ እንግዲህ አምልጧቸው ቢሆን አላቅም።
እስክንድር
ዝሮ ዝሮ እንዳልኩ በስጋት ደረጃ ሙስሊሙ የሚያቸው ነገሮች አሉ። እንዳልኩ ቅድም የጠቀስኩ ነገር እኔ እንደቀላል የሚያየው ነገር አለ። Seriously ነው የሚይዘው። Seriously እኔ ራሴ ያ የተባለው ጥናት ገባህ ህወሓት ኢህአዴግ ሲጠቀምበት የነበረው ጥናት ስለሆነ በዛ ጥናት ምክንያት የፌዴራል ጉዳዮች ባለስልጣናት ጭምር ማለት ነው ያ ግለሰብ የጻፈውን ጽሁፍ ቃል በቃል ይዘው documentary ተሰርቶበታል። እኔ ይሄንን ከፈለክ ለ next ሰፋ ያለ ሰዓት ሰተኝ ማስረጃዬን ሁሉ document ኤን ሰብስቤ ይዤ መጥቼ ይሄኛው ከዚህ የተወሰደ ይሄኛው ከዚህ የተወሰደ እያልኩኝ መስመር በመስመር ሁሉ ላሳይ ይችላሉ። ገባ? ያ ባለበት ሁኔታ ላይ ግለሰቡን አስመልክቶ የሚያራምዱትንም አቋም እያየው በተወሰነ መልኩ ስጋት የማይኖርብኝ እንዴት ነው? እባብ ያየ በልጥ በለየ አይደለም። ያለፈ background ያሉ ነገሮች ስላሉ ከዛ ጋር ከህወሓት ጋር ተያይዞ ያለው ነገር ሙሉ በሙሉ ልክ ቅዱስ እንደሆነ ያማ ቅዱስ እንደሆነ አድርገው እንኳን ባይስሉ የሰራው ወንጀል በሙስሊሙ ላይ እጁን በማስገባት ያደረገው ነገር ሽምጥጥ ተደርጎ ሙሉ በሙሉ ከሆነ ይሄ ስጋት ይፈጥርብሃል። ነገ ጧት በሃይማኖት ውስጥ ጣልቃ ለመግባት ሀሳብ አለ እንዴ እንድትል ያደርጋል። ይህን የሚያደርግህ እንዳልኩ አንደኛ በዙሪያው ያሉ ነገሮችን ስታይ፣ ሁለት እንደገና ደግሞ ከዚህ በፊት ያለው ነገር ስታይ ነው። እንደ አጠቃላይ ግን እኔ አሁን ላይ እዚህ ስጋት ናቸው እንዲህ ናቸው ልል አልችልም። እኔ በግሌ አሁን አሁን ግን እንዳልኩ ያሉት በራሴ ያለኝን አመለካከት ይሄ ይሄ ነው ብዬ ነው ልልህ የምችለው። ሌሎች detail ነገሮች እንዲህ ናቸው እንዲህ ናቸው ብዬ እንደዛ ያለ ነገር ለመግባት አልችልም አሁን፣ ማለት አስቸጋሪም ስለሚሆን ጭምርና ያለኝ ሰዓት ወደ በረራ flight ስላለኝ እንትን እያለ ነው። ምናልባት የተወሰነ ደቂቃ ጥያቄዎች አሉ እያጠቃለለ ብንመጣ። ጥያቄ ፈርቻ አይደለም እንግዲህ እንድታውቅ።
I understand፣ አውቃለሁ። የአንተ ጥያቄዎች እንደማፈር አውቃለሁኝ። አብዱራሂም፣ እውነቱን ለመናገር ወዳጆች፣ አብዱራሂም ሀሩን ቲዩብ ላይ የተለያዩ ማብራሪያዎችን ይሰጣል። እኔ ከሁሉም ከማያቸው በተለይ ከሙስሊም ወንድሞቻችን ሚዲያዎችም ሆነ በአካል በማህበራዊ ሚዲያ ላይ ሀሳባቸውን ከሚገልጹ ሰዎች በጥሩ ሁኔታ ነገሩ ገብቶኝ ተረድቼው የማዳምጠው ሚዲያ ነው ሀሩን ሚዲያ። እናንተም እንድትከታተሉ ተጋብዛችኋለሁኝ። አብዱራሂም፣ ለአሁን ለጊዜህ በጣም ነው የማመሰግነው። አሁን እንዳልከኝ ቅድምም ከመግባታችንም በፊት እንደነገርከኝ ወደ ሌላ ቦታ በረራ እያደረግክ ነውና መሄድ አለብህ። ምናልባት በቀጣይ ጊዜ ግን በተለያዩ ጉዳዮች ላይ እንወያያለን። ለዚህ ቃልህን ስጠኝና እንሰነባበት።
መልካም አቤ፣ በሌላም ጊዜ እንግዲህ ባለው ጊዜ ሁሉ ኢትዮጵያ ጉዳዮች ላይ በተለያዩ ርዕሰ ጉዳዮች ላይ እንወያያለን። ቃል መስጠት ብቻ ሳይሆን የአንተንም ቃል መቀበል እፈልጋለሁ። ሀሩን ቲዩብም ላይ አንተን ጋብዤ በተለያዩ ጉዳዮች ላይ ውይይት እንድናደርግ እፈልጋለሁ። ምንም ችግር የለውም አቤ፣ በማንኛውም ጊዜ ከአንተ ጋር በተለያዩ ጉዳዮች ላይ ልንወያይ እንችላለን። አሁን አንተም እድል ሰጥተኸኝ እንዳካፍል ስላደረከኝ በአድማጭ ተመልካቾች ስም እጅግ አድርጌ አመሰግናለሁ።
ጋዜጠኛ አብዱራሂም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። መልካም ጊዜ ይሆንልህ። መልካም ጉዞ ይሆንልህ።
ይሆንልህ አቤ፣ በጣም አመሰግናለሁ።